እንደምን ውላችኋል አድማጮቻችን፣ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የኢትዮጵያ መንግስትና የህወሓት ድርድር ተግዳሮትና የሰላሙ ተስፋ። ህወሓት ከድርድር አስቀድሞ ሊሟሉ ይገባል ያላቸውን ቅድመ ሁኔታዎች በቅርቡ በድጋሚ አስታውቋል። ፓርቲው ካስቀመጣቸው ቅድመ ሁኔታዎች ውስጥ የትግራይ ሰራዊት ጉዳይ ለድርድር እንደማይቀርብ፣ ከድርድሩ አስቀድሞ በትግራይ ጦርነት በኋላ የተቋረጡ የባንክ፣ የቴሌኮሙኒኬሽን፣ የኤሌክትሪክ የመሰረታዊ አገልግሎቶች እንዲቀጠሉ የሚሉት ይገኙበታል። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት የሰሜን ኢትዮጵያ ጦርነትን በሰላማዊ መንገድ ለማብቃት ፈቃደኛ መሆናቸውን ካሳወቁ ቆይተዋል። ለድርድሩ ዝግጁ መሆናቸውን ይፋ ካደረጉም ውሎ አድረዋል። በየበኩላቸው ተደራዳሪዎችን መሰየማቸውን ገልጸዋል። የኢትዮጵያ መንግስት በድርድሩ የሚወክሉትን ባለስልጣናት ማንነት ሲያሳውቅ፣ ህወሓት ግን ተደራዳሪዎቹን መሰየሙን ገልጿል። ማንነታቸውን ግን ከማሳወቅ ተቆጥቧል። ይሁንና ከወራት በፊት በተናጠል የግጭት ማቆም ውሳኔዎችን ያሳለፉት ሁለቱም ወገኖች በተለያዩ አጋጣሚዎች በሚሰጧቸው መግለጫዎች ድርድሩን በሚሸመግሉ ወገን ማንነት ላይ የተለያዩ አቋም የያዙ ይመስላሉ። የኢትዮጵያ መንግስት ድርድሮቹ በሙሉ በአፍሪካ ህብረት ሸምጋይነት በመመራት አለበት ሲል፣ ህወሓት ደግሞ የኬንያው ፕሬዚዳንት ኡሁሩ ኬንያታ ድርድሩን እንዲያስተባብሩ እንደሚፈልግ ተናግሮ ነበር። ሁለቱን ወገኖች በተናጠል ሲያነጋግሩ የቆዩት የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ ለኢትዮጵያ መንግስት ያዳላሉ ያሉት ህወሓት አደራዳሪነታቸውን አለመፈለጉን አስታውቋል። ከዚህ ሌላ ህወሓት ከድርድሩ አስቀድሞ ሊሟሉ ይገባል ያላቸውን ቅድመ ሁኔታዎች በቅርቡ በድጋሚ አስታውቋል። የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዚሁ ባለፈው ሳምንት በሰጡት መግለጫ ካስቀመጧቸው ቅድመ ሁኔታዎች ውስጥ የትግራይ ሰራዊት ጉዳይ ለድርድር እንደማይቀርብና ከድርድሩ አስቀድሞም በትግራይ ከጦርነቱ በኋላ የተቋረጡ የባንክ፣ ቴሌኮሙኒኬሽን፣ ኤሌክትሪክ የመሳሰሉት መሰረታዊ አገልግሎቶች እንዲቀጠሉ የሚሉት ይገኙበታል። የሰላም ሂደቱ በዚህ ደረጃ ላይ በሚገኝበት በዚህ ሳምንት የአሜሪካና የአውሮፓ ህብረት ልዩ ልዑክ በአፍሪካ ህብረት አስተባባሪነት ድርድር እንዲጀመር ለማበረታታት በሚል አዲስ አበባም መቀሌም በመሄድ የሁለቱን ወገኖች ባለስልጣናት አናግረዋል። የኢትዮጵያ መንግስትና ህወሓትን ለማደራደር የተጀመረው ጥረት ተግዳሮቶች የሰላሙን ተስፋ እና የሰላም ተግዳሮቶች በዚሁ እንዲቀጥል እንመኛለን። የኢትዮጵያ መንግስት በአሸባሪነት የፈረጀውና ሸኔ ብሎ የሰየመው ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ የሚጠራው የደቡብ ዞን ምክትል አዛዥ በቁጥጥር ስር መዋሉን የቦረና ዞን ፖሊስ አስታወቀ። በአሸባሪው ሸኔ የደቡብ ዞን ምክትል ኃላፊ የሚል ኃላፊነት የተሰጠው ተጠሪ በቤት መኪና ወደ መሀል ሀገር ሲጓዝ በቦረና ዞን ሞያሌ ወረዳ መያዙን የዞኑ ፖሊስ መምሪያ ገልጿል። የመምሪያው ኮሚኒኬሽን ረዳት ዲቪዥን ኃላፊ ኢንስፔክተር ግሩም ሹሜ ተጠርጣሪው ከአዳማ ከተማ በተላከለት የሰሌዳ ቁጥር ኮድ 3 ቢ ሰረዝ 37 253 አዲስ አበባ በሆነ መኪና በመጓዝ ላይ እንዳለ በፖሊስ በተደረገ ድንገተኛ ፍተሻ ሐምሌ 30 ቀን 2014 ዓ.ም ከቀኑ 8 ሰዓት አካባቢ መያዙን ተነግሯል። ቁጥጥር ስር የዋለው ተጠርጣሪ ቀድሞ የሚታወቅበትን መሐመድ አሚ የሚለውን መጠሪያ ስሙን አብዱ ኡመር ሁሴን በሚል ቀይሮ መታወቂያ በማሰራት ሲንቀሳቀስ እንደነበር መጠቆማቸውን ኢዜአ ዘግቧል። ግለሰቡ ከአሸባሪ የሸኔ ቡድን ጋር ብቻ ሳይሆን አልሸባብን ከመሳሰሉ የዓለም አቀፍ አሸባሪዎች ጋር ግንኙነት እንዳለው የሚጠረጠር እንደሆነም ጠቁሟል። የቦረና ዞን ተጠርጣሪውን ጭኖ የነበረውን መኪና ከነ አሽከርካሪው በቁጥጥር ስር አውሎ ጉዳዩን በመከታተል ላይ እንደሆነ ገልጸዋል። ወደ ቀጣይ ዜናችን ስናመራ ዓለም አቀፍ ቀይ መስቀል ኮሚቴ በትግራይ ክልል ለ120 ሺህ አርሶ አደሮች የአፈር ማዳበሪያ አከፋፈለ። የዓለም አቀፍ ቀይ መስቀል ኮሚቴ በትግራይ ክልል በተለያዩ አካባቢዎች ለሚገኙ ለ120 ሺህ አርሶ አደሮች የአፈር ማዳበሪያ ድጋፍ አድርጓል። ANPS የተሰኘ የአፈር ማዳበሪያና ዩሪያ ድጋፍ የተደረገላቸው አርሶ አደሮች በማዕከላዊና ምስራቅ እና ደቡብ ትግራይ የሚገኙ መሆናቸው ተገልጿል። ድጋፉ በተፈጠረው ግጭት ሳቢያ ጉዳት የደረሰባቸው አርሶ አደሮች ምርታማነት ለማሳደግ እንደሚያስችል መጠቆሙን ከኮሚቴው የተገኘ መረጃ ያመለክታል። የአሜሪካ የውጭ ጉዳይ ሚኒስትር በአፍሪካ የሚያደርጉትን ጉብኝት ወደ አፍሪካ ጀመሩ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአፍሪካ የሚያደርጉትን ጉብኝት ደቡብ አፍሪካ በመግባት ጀምረዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአፍሪካ የአሁኑ ጉብኝት ሩሲያ በአፍሪካ ያላትን ተጽዕኖ ለማሳደግ የምታደርገውን ጥረት ለመመከት እንደሆነ ተገልጿል። በዚህም የመጀመሪያ የአፍሪካ ጉብኝታቸውን ደቡብ አፍሪካ በመግባት ጀምረዋል። ከ2 ሳምንታት በፊት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ 6 ቀናትን በፈጀ ጉብኝት አዲስ አበባን ጨምሮ ወደ ተለያዩ ሀገራት ተጉዘው ነበር። ላቭሮቭ የአፍሪካ ጉብኝታቸውን በግብጽ ጀምረው ቀጥለውም ወደ ኮንጎ ብራዛቪል፣ ዩጋንዳና ኢትዮጵያ ተጉዘው ከባለስልጣናት ጋር ተገናኝተው ነበር። በቆይታቸውም በተለይም በዩክሬን ጦርነት ምክንያት በአፍሪካ በተከሰተው የስንዴ አቅርቦት እጥረት ላይ ትኩረት ሰጥተው ንግግሮችን አካሂደው ነበር። ለምግብ እጥረቱ ተጠያቂዎች ምዕራባውያን ሀገሮች ናቸው ሲሉ ተደምጠዋል። ምዕራባውያን ሀገራት የበላይነታቸውን በሌሎች ላይ ለመጫን እየሞከሩ ነው ሲሉም ከሰዋል። እንዲሁም ሞስኮ የዓለምን የምግብ ቀውስ አስከትላለች የሚለውን ወቀሳ አጣጥለውታል። ሩሲያ በዩክሬን ላይ በከፈተችው ጦርነት የአረብ ሀገራትና አፍሪካ በእህል አቅርቦት እጥረት ክፉኛ ተጎድተዋል ብለዋል። የዕለቱ ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። Like፣ share፣ subscribe ማድረግ እንዳትረሱ።